የህወሓት ታጣቂዎች ተከዜ ቀጠና ውጊያ መክፈታቸው ተሰማም። ታጣቂዎቹ ውጊያውን የከፈቱት በአካባቢው በሚገኙ ሚልሻዎች ላይ እንደሆነ ታውቋል። በጀነራል ወርቅ አይኑ የሚመራው Army 11 ነው ወደ ተከዜ ተሻግሮ ውጊያ የከፈተው። በዝርዝር እናስደምጣችኋለን። ለኢሳያስ ከ4 ኪሎ መርዶ ተሰምቷል። የኢትዮጵያና ኤርትራ ግንኙነት መላላት ወደ ጦርነት ቅስቀሳ በይፋ ማደጉን ተከትሎ ከአዲስ አበባ ወደ አስመራ፣ ከአስመራ ወደ አዲስ አበባ የሚላኩ መልእክቶች በርትተዋል። ወዲህ ደግሞ በአዲስ አበባ የሚገኘው የኤርትራ ኤምባሲ እየተዘጋ ነው መባሉን በተመለከተ የኤምባሲው ጉዳይ አስፈጻሚ መረጃ ሰጥተዋል። እንመለስበታለን። የትግራይ ሰራዊት ወይንም TDF አመራሮች የጊዜያዊ አስተዳደሩን መዋቅር ማፍረስ ጀምረዋል ሲሉ ጌታቸው ረዳ ተናገሩ። በዚሁ ከቀጠልን እንደ ህዝብ ማምለጥ የማንችልበት ከባድ ቀውስ ውስጥ እንገባለን ሲሉም አስጠንቅቀዋል። ከዚህ በተጨማሪም ሰራዊቱን ዳግም ተማጽነዋል። ሰሙታላችሁ። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። የኢትዮ ኤርትራ የጦርነት ስጋት ባየለበት አጋጣሚ ከአዲስ አበባ ወደ አስመራ መልእክት ተልኳል። ኢትዮጵያና ኤርትራ ግንኙነት መላላት ወደ ጦርነት ቅስቀሳ በይፋ ማደጉን ተከትሎ ከአዲስ አበባ ወደ አስመራ፣ ከአስመራ ወደ አዲስ አበባ የሚላኩ መልእክቶች በርትተዋል። ወዲህ ደግሞ በአዲስ አበባ የሚገኘው የኤርትራ ኤምባሲ እየተዘጋ ነው መባሉን በተመለከተ የኤምባሲው ጉዳይ አስፈጻሚ መረጃ ሰጥተዋል። በአዲስ አበባ የኤርትራ ኤምባሲ ጉዳይ አስፈጻሚ በጉዳዩ ላይ ዛሬ ረፋድ ያሰራጩት መረጃ የተባለው ነገር ሐሰት መሆኑን የሚጠቁም ነው። ሰሞነኛው የኤርትራና ኢትዮጵያ የአደባባይ የግጭት ቀስቃሽ እርስ በርስ መወነጃጀል የተፈራው ጦርነት ላይመለስ መምጣቱን አመላካች ተደርጎ እየታየ ነው። ለጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛ የቀድሞ ፕሬዚዳንት ሙላቱ ተሾመ ስም የተሰራጨው ኤርትራን በቀጠናዊ ግጭት ጠማቂነት የሚከሰው ጽሑፍ ላይ ከአዲስ አበባ ወደ አስመራ ሌላ መልእክት ተልኳል። የኢትዮ ኤርትራ ውጥረት በተባባሰበት አጋጣሚ የጠቅላይ ሚኒስትር አብይ አህመድ አነጋጋሪው ንግግር በድጋሜ በብሔራዊ ቴሌቪዥን ጣቢያ እንደ አዲስ በዜና ተሰራጭቷል። በብሔራዊ ቴሌቪዥን ጣቢያ በድጋሚ የተላለፈው የጠቅላይ ሚኒስትሩ ንግግር በቀይ ባህር ላይ የተነሳው ጥያቄ ተጠናክሮ ይቀጥላል የሚል ነው። ከአንድ ዓመት በኋላ እንደ አዲስ ወደ አስመራ ሰዎች የተላከው የጠቅላዩ ንግግር ኢትዮጵያ የቀይ ባህር ባለቤትነትን ያነሱበት ነው። አብይ በወቅቱ ያሰሙት ንግግር ታሪክንና የሕዝብ አሰፋፈርን በመጥቀስ የኢትዮጵያ የቀይ ባህር ባለቤትነት በማንሳት ቀይ ባህርን በጋራ መጠቀም አለብን የሚል ነበር። ኢትዮጵያ በጠቅላይ ሚኒስትር አብይ በኩል እንደ መንግስት በቀይ ባህር ላይ ያነሱት ጥያቄ ኤርትራን ክፉኛ አስቆጥቷል። ኤርትራ የተነሳውን ጥያቄ ኢትዮጵያ በታሪክ የቀይ ባህር ባለቤት ሆና አታውቅም የሚል መከራከሪያ በማቅረብ ጥያቄውን በየትኛውም አግባብ ቢመጣ አልቀበልም ማለቷ ይታወሳል። ይሁን እንጂ እንደ አሰብ ያሉ ቀይ ባህር ጠረፎች ኤርትራ ከመገንጠሏ በፊት የኢትዮጵያ ወደብ መሆኑ በታሪክ ይወሳል። ኤርትራ ራሷን ችላ ሀገር ስትሆን ኢትዮጵያን የባህር በር አልባ የሚያደርግ ስምምነት ላይ መደረስ አልነበረበትም የሚል መከራከሪያ በብዛት ይነሳል። ወዲህ ደግሞ በአዲስ አበባ የሚገኘው የኤርትራ ኤምባሲ እየተዘጋ ነው መባሉን በተመለከተ የኤምባሲው ጉዳይ አስፈጻሚ መረጃ ሰጥተዋል። በአዲስ አበባ የኤርትራ ኤምባሲ ጉዳይ አስፈጻሚ በጉዳዩ ላይ ዛሬ ረፋድ ያሰራጩት መረጃ የተባለው ነገር ሐሰት መሆኑን የሚጠቁም ነው። ሁለቱ ሀገራት በከፍተኛ ባለስልጣናት ደረጃ እርስ በርስ በቀጠናዊ ጦርነት ቀስቃሽነት በተካሰሱ ማግስት የኤርትራ የአዲስ አበባ ኤምባሲ እየተዘጋ ነው የሚል መረጃ ተሰራጭቷል። መረጃውን ያሰራጨው በጋዜጠኛ ኤልያስ መሰረት የሚመራው መሰረት ሚዲያ ሲሆን ኤምባሲውን ለመዝጋት ዝግጅት እየተደረገ መሆኑን የውስጥ ምንጮችን ጠቅሶ ዘግቧል። በዘገባው ላይ ኤምባሲው አዲስ አበባ ሰራተኞችን አሰናብቶ ከዚህ በኋላ የአፍሪካ ሕብረት ተወካዮቹን ይዞ እንደሚቀጥል ተመላክቷል። በአዲስ አበባ የሚገኘው የኤርትራ ኤምባሲ እየተዘጋ ነው መባሉን በኢትዮጵያ የኤርትራ ኤምባሲ ጉዳይ አስፈጻሚ ቢኒያም በርሀ በይፋ አስተባብለዋል። ምንም እንኳን የዜና ምንጩ መረጃውን ያሰራጨው የኤምባሲው ምንጭን ጠቅሶ ቢሆንም ጉዳይ አስፈጻሚው በአጭር አገላለጽ ሐሰት ዜና በማለት አስተባብለዋል። ጉዳይ አስፈጻሚው በማስተባበያቸው የተሰራጨው መረጃ ሐሰት መሆኑን ከመግለጽ ውጭ ምንም አይነት የሰጡት ተጨማሪ ማብራሪያም ይሁን ማስተባበያ የለም። በሁለቱ ሀገራት መካከል ዲፕሎማሲያዊ ግንኙነት መቀዛቀዙን ተከትሎ ኤርትራ የኤምባሲዋን አምባሳደር ወደ ጉዳይ አስፈጻሚነት ካወረደች ቆይታለች። በኢትዮጵያ በኩል የአስመራው ኤምባሲ ከአሁኑ ደህንነት መስሪያ ቤቱ አለቃ አምባሳደር ሬድዋን ሁሴን በኋላ ለአስመራውም ኤምባሲ አምባሳደር አልተመደበም።
የህወሓት ታጣቂዎች ተከዜ ቀጠና ውጊያ መክፈታቸው ተሰማም። ታጣቂዎቹ ውጊያውን የከፈቱት በአካባቢው በሚገኙ ሚሊሻዎች ላይ እንደሆነ ታውቋል። የህወሓት ኃይሎች በተከዜ ቀጠና ምዕራብ ጠለምት ጻዳ ቀርኒ ቀበሌ በተባለ ቀበሌ በሚሊሻና ሰላም አስከባሪ ታጣቂዎች ላይ ድንገተኛ ጥቃት መክፈታቸውን ተከትሎ ነው ውጊያ የተደረገው። ጥቃቱ ከመፈጸሙ ቀደም ብሎ ታጣቂዎችን ወደዚህ ስፍራ ሲንቀሳቀሱ እንደነበር ተሰምቷል። በጀነራል ወርቅ አይኑ የሚመራው Army 11 ነው ተከዜ ተሻግሮ በሚሊሻዎች ላይ የፈጸመውን ጥቃት የጀመረው ሚሊሻዎችን በመክበብ እንደሆነ የመረጃ ምንጮች ተናግረዋል። በጥቃቱ በርካታ ሰብአዊና ቁሳዊ ጉዳት የደረሰ ሲሆን እስካሁን በተረጋገጠ መረጃ አንድ ሰው ተገድሏል። ከሳምንት በፊት አንስቶ ህወሓት ወደዚህ አካባቢ ታጣቂዎችን እያጓጓዘ እንዳለና ወታደራዊ እንቅስቃሴዎችን እያደረገ እንዳለ መረጃዎች ሲወጡ ነበር። በህወሓት በኩል ሁኔታዎችን ወደ ግጭት የመውሰድ ሂደቱን የማወሳሰብ ሴራ፣ ተንኮልና ወደ ኃይል ለማምራት የሚደረግ ፍላጎት ገፍቶ በወሰን አካባቢዎች እንቅስቃሴ መጀመሩ ሲሰማ ቆይቷል። ለዚህም ኢትዮጵያ የፋይናንስ ስርዓትን በሚጥስ መልኩ ለሴራ ፖለቲካ ዓላማ የሚውል የገንዘብ እንቅስቃሴ ከትግራይ ወደ ጠለምት አማራ ከፍተኛ የገንዘብ ዝውውር መረብ እንደተዘረጋ አንድ የጠለምት ተሟጋች ተቋም ገልጾ ነበር። ተቋሙ በዚህ መግለጫው የነ ደብረጽዮን ገብረ ሚካኤል ክንፍ የህወሓት ጀነራሎችን አሰልፎ እየተከተላቸው ያሉ የቅስቀሳ ስልቶች መዳረሻቸው የአማራ ታሪካዊ ርስቶችን ዳግም የመውረር ነው ብሏል። በህወሓት በኩል የሚታየው አዲስ እንቅስቃሴ ዳግም ወደ ደም አፋሳሽ ጦርነት የመግባት የቅድመ ዝግጅት አካል የሆነ እንቅስቃሴ በተጨባጭ በጠለምት በኩል ታይተዋል። በፕሪቶሪያው ስምምነት መሰረት ህወሓት ሙሉ ለሙሉ ትጥቅ እንደሚፈታና ተዋጊዎችን ለመበተን የፈረመ ቢሆንም ይህ በአግባቡ አልተፈጸመም ብሏል። ኮሚቴው በመግለጫው ህወሓት በስምምነት ባፈነገጠ ሁኔታ አሁንም ወታደራዊ ስልጠናዎችን እየሰጠ መሆኑን በመግለጽ በጠለምት በኩል ሁኔታዎች ወደ ከፍተኛ ውጥረት አድገዋል ብሏል። የትግራይ ሰራዊት ወይንም TDF አመራሮች የጊዜያዊ አስተዳደሩን መዋቅር ማፍረስ ጀምረዋል ሲሉ አቶ ጌታቸው ረዳ ተናገሩ። አቶ ጌታቸው በኮሚኒኬሽን ጽሕፈት ቤታቸው በኩል ዛሬ ባወጡት መግለጫ ለዚህ ማሳያው ከትናንት ወዲያ በሰሃሪቲ ወረዳ የተፈጸመው አሳዛኝ እልቂት መሆኑን ጠቅሰዋል። በህገወጥ መንገድ የተፈጸመው ይህ የኃይል እርምጃ የጊዜያዊ አስተዳደሩን መዋቅር የማፍረስ አካል አድርጎ የገለጸው መግለጫቸው የቲዲኤፍ ተልዕኮ የህዝብን ህልውና ማስጠበቅ እንጂ የትኛውንም ቡድን ዓላማ ማስፈጸም አለመሆኑን አስረድተዋል። መግለጫውም ጨምሮ በዚሁ ከቀጠልን እንደ ህዝብ ማምለጥ የማንችልበት ከባድ ቀውስ ውስጥ እንገባለን ያለ ሲሆን የህግም ሆነ የአሰራር ክፍተቶች ካሉ ፖሊስ፣ ሚሊሻዎች ከህዝብ ጋር በመሆን ማስተካከል እንዳለባቸው እንጂ TDF ጣልቃ መግባት እንደሌለበት አሳስበዋል። የትናንት ወዲያው ህገወጥ ድርጊት የፈጸሙት የሰራዊቱ አመራሮችን ህዝቡ እንዲቃወማቸው ማሳሰቢያ ሰጥቷል። ይህ በእንዲህ እንዳለ በትግራይ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች ይህንን ድርጊት ተቃውሞ መግለጫ አውጥተዋል። የትግራይ ነጻነት ፓርቲ ባይቶናና አረና በጋራ ባወጡት መግለጫ በሰሃሪቲ ህዝብ ላይ የጅምላ ጭፍጨፋ የፈጸሙ በአስቸኳይ ለፍርድ ይቅረቡ ብለዋል። በመግለጫቸው ትናንት የካቲት 12 በሰሃርቲ ወረዳ በህዝብ ላይ ጥቃት የፈጸሙ የቲዲኤፍ Army 26 ሀየሎም ክፍለ ጦርና ኮር 263 አዛዦች መሆናቸውን ገልጸው ይህ አረመናዊ ጭፍጨፋ በፍጹም ተቀባይነት የለውም ብለዋል። በተመሳሳይ ሳልሳይ ወያኔ ፓርቲ ባወጣው መግለጫ በህዝባችን ላይ የሚደርሰውን ማንኛውንም ግፍና ጭፍጨፋ በምንም መልኩ አንታገስም ያለ ሲሆን በሰሃሪቲና በሌሎች የትግራይ ክፍሎች ጭፍጨፋ እያደረጉ ያሉ አካላት ለፍርድ እንዲቀርቡ ጠይቋል። ዛሬ ይፋ የሆነው አዲሱ የኢትዮጵያ ፓስፖርት የጊዜ ገደብ ወደ 10 ዓመት ከፍ አለ። የኢሚግሬሽንና ዜግነት አገልግሎት አርብ የካቲት 14 2017 ዓ.ም ይፋ ያደረገው አዲሱ ፓስፖርት የጊዜ ገደብ ወደ 10 ዓመት ከፍ ማለቱ ተሰምቷል። ከዚህ በኋላ እድሜያቸው ከ25 ዓመት በላይ የሆኑ ዜጎች የማብቂያ ጊዜው 10 ዓመት የሆነውን አዲሱን ፓስፖርት እንደሚያሰራጭ ቢቢሲ የአገልግሎቱ የኮሚኒኬሽን ዳይሬክተር ማስተዋል ገዳን ጠቅሶ ዘግቧል። ሆኖም ከ25 ዓመት በታች ላሉ የተለመደው የ5 ዓመት ጊዜ ቆይታ ያለው ፓስፖርት ይሰጣቸዋል። ከሁለት አስርተ ዓመታት በላይ የቆየው የኢትዮጵያ ፓስፖርት የሚተካ አዲስ ፓስፖርት አርብ የካቲት 14 2017 ዓ.ም ይፋ የማድረጊያ መርሃ ግብር በሳይንስ ሙዚየም ተካሂዷል። አዲሱ ፓስፖርት የግለሰቦችን ባዮሜትሪክ መረጃ ጨምሮ የጣት አሻራዎችን፣ የፊት ለይቶ ማወቂያ እንዲሁም የኤሌክትሮኒክስ ቺፕስ ያካተተ ነው። በተጨማሪም ሐሰተኛ መረጃዎችንና ማጭበርበርን ለመከላከል የሚያስችል የላቀ የደህንነት ባህሪያትን ያካተተ እንደሆነ ተገልጿል። ይህ ፓስፖርት የሚይዛቸው ገጾች የኢትዮጵያን ቅርስና መልክዓ ምድሮች አካቷል። ከዚህም ውስጥ የኢትዮጵያ ብርቅዬ እንስሳት የሆነው ዋልያ፣ የኢትዮጵያ ካርታ፣ አደይ አበባ እንዲሁም ቁጥሮች ይታዩበታል። አዲሱ የኢትዮጵያ ፓስፖርት በቀለምና ንድፍ ከዚህ ቀደም ከነበረው እንደሚለይ የተገለጸ ሲሆን ዛሬ የሚቀየረው ፓስፖርት ከፍ ያለ የጥራት ደረጃ እንዳለውም ተዘግቧል። አዲሱ ፓስፖርት በኢትዮጵያ ኢንቨስትመንት ሆልዲንግስና በቶፓስ ሴኩሪቲ ኢትዮጵያ አክሲዮን ማህበር አማካኝነት በሀገር ውስጥ መመረቱ ይፋ በተደረገበት መርሃ ግብር ተነግሯል። ባለፈው ጥቅምት ወር የአገልግሎቱን ዋና ዳይሬክተር ሰላማዊት ዳዊት መስሪያ ቤታቸው የፓስፖርት የጊዜ ገደብ ወደ 10 ዓመት ከፍ እንደሚደረግ ለመገናኛ ብዙሃን ተናግረው ነበር። ዋና ዳይሬክተሯ በዚህ መግለጫቸው የገንዘብን ብክነት ለመቀነስ ይህ እርምጃ መወሰዱን በወቅቱ አስረድተው ነበር። ለሌሎች ሀገራት ዜጎች የሚሰጠው የመኖሪያ ፍቃድና ቪዛ ከፓስፖርቱ ጋር አብሮ ይቀየራል ተብሏል። የኢሚግሬሽንና ዜግነት አገልግሎት በፓስፖርት ዋጋ ላይ ጭማሪ ማድረጉ ባለፈው ዓመት ማብቂያ ላይ ይፋ መደረጉ ይታወሳል። ቀደም ሲል 2000 ብር ይጠየቅ የነበረው የአዲስ ፓስፖርት ክፍያ በአዲሱ የዋጋ ማሻሻያ 5000 ብር መሆኑን አስታውቋል። በአስቸኳይ አዲስ ፓስፖርት ለማውጣት ይጠየቅ የነበረው 5000 ብር ደግሞ ወደ 20,000 ብር ከፍ ማለቱን አገልግሎቱ አስታውቋል። እንደ አገልግሎቱ መረጃ ከሆነ ፓስፖርቱ ዕድሜ ኑሮት እርማት ለማግኘት ለፈጣን አገልግሎት 40,500 ብር ያስከፍላል። በተመሳሳይ ለጠፋ ፓስፖርት በ2 ቀን እርማት ለማድረግ አገልግሎቱ እስከ 40,500 ብር እንደሚያስከፍል አስታውቋል። በውጭ ሀገር ሆነው መደበኛ ፓስፖርት በኤምባሲ መደበኛ ጊዜ የሚጠይቁ ኢትዮጵያውያን $200 ያስከፍላል። በአስቸኳይ ወይም ደግሞ በ15 ቀን ለማግኘት ደግሞ $350 ይጠይቃል። ዛሬ ይፋ ይደረጋል የተባለው ፓስፖርት በሀገር ውስጥ የሚታተም በመሆኑ በውጭ ምንዛሬ ሲደረግ የነበረውን የህትመት ወጪ ይቀንሰዋል ተብሏል።